የህትመት ጥቆማ። ከሀበሻ ወግ መጽሔት ላይ አብይ ጉዳይ ገጽ ላይ ያገኘነው አዲስ አበባ ፊንፊኔ፣ ፊንፊኔ አዲስ አበባ በሚል ርዕስ የቀረበ ጽሑፍ አለ። እጅግ በጣም የሚገርመኝ አንድ ነገር ፖለቲካዊ እርምጃዎችን በጠብ አጫሪነት ሀ ብለው የጀመሩ ግለሰቦች ችግሩ እንዳይፈጠር ከ4 ወራት በፊት ምክር ሰጥቼ ነበር የሚል ሀሳብ ሲሰነዝሩ ማየት ነው። በአንድ በኩል እኔ ፖለቲከኛ አይደለሁም፣ የመሆን ፍላጎትም የለኝም ይሉና በሌላ በኩል ደግሞ ትግሉን መርቼ ለዚህ ያበቃሁት እኔ ነኝ የሚል ቃል ያስደምጡናል። ሁለት እርስ በርሱ የሚጣረስ ነገር። ጓዶቻቸው ላለፉት 3ና 4 ዓመታት ጠብ አጫሪና ተንኳሽ ቃላቶችን በመቀመር የአዲስ አበባን ነዋሪ መጤ ሰፋሪ፣ ቤት አልባ በሚል ፍረጃ ሲያብጠለጥሉት ከርመዋል። አሳዛኙ ነገር እነዚህን አግላይነት የተጠናወታቸው ቃላት በመጠቀም ከ5 ሚሊዮን ሕዝብ በላይ ያቀፋቸውን አዲስ አበባን የሚያሸማቅቃት በዲግሪ ላይ ዲግሪ፣ በማስተርስ ላይ PhD ጭነናል የሚሉ ሰዎች መሆናቸው ነው። አንዳንዶች ሰሞኑን በሰንደቅ ዓላማ ወይም አርማ ሰበብ የተፈጠረውን ውጥረት ትላንትና እንደተፈጠረ አድርገው ይገነዘቡታል። አይደለም። ጉዳዩ በይደር እየተዳፈነ የቆየና በእነዚህ አግላይ ቃላት ታጅሎ የተቀመጠ ነው። አዲስ አበባ ላይ ባንዲራ ማውለብለብ የሚያጠላ ቢሆን ሰኔ 16 ላይ የተውለበለበው ወፈ ሰማይ ባንዲራዎች ከተማይቱ ትናጥ ነበር። የአዲስ አበባ ሕዝብ አርማ ጠል ቢሆን ጃዋር መሐመድን እልል በቅምጤ ብሎ አይቀበለውም ነበር። የአዲስ አበባ ሕዝብ የአዲስ አበባ ዩኒቨርሲቲ ስም በብርሃን ፍጥነት ተቀይሮ ፊንፊኔ ዩኒቨርሲቲ ተብሎ ሲጠራ ሲመለከት ኡኡ ያዙ ይልቀቁኝ አላለም። ሙድ ይዞና ስቆ ነበር ያለፈው። የአንድን ግዙፍ ዩኒቨርሲቲ ህጋዊ ስም በመካድ የራሱን ስያሜ ያወጣው ኦኤምኤ መሪ አቶ ጀዋር መሐመድ በሚዲያ ላይ ቀርቦ በህግ ፍቃድ ያላገኘ ባንዲራ ሲውለበለብ ዝም ብሎ ማየት ተገቢ አይደለም የሚል መግለጫ ሲሰጥ ነበር። አሁን ሁለት እርስ በርሱ የሚጣረስ ሌላ ነገር። ጃዋር በአንድም ሆነ በሌላ ራሱን የሚገልጠው በተለያየ መንገድ ነው። ሲፈልግ ጃዋር አቦ ሜንጫ፣ ሲያሻ ሚጥሚጣ ባይናችሁ ሞጅሩ የሚል በል ሲለው የቄሮን ቁልፍ ተረክ የሚያደርግ ነጂ በመሆን ነው። ጃዋር ነጂ እንጂ መሪ የመሆን ጥበብና ማስተዋል ያልታደለ ይሉኝታነትን አሽቀንጥሮ የጣለ ሰው ይመስለኛል። ነውም ደግሞ። ይህንን የምለው ለጃዋር ጭፍን ያለ ጥላቻ ስላለኝ አይደለም። የጃዋርን ይሉኝታ ቢስነት በምሳሌ ላስረዳ። ጃዋርን በፌስቡክ ጓደኛ ካደረግኩት ጊዜ ጀምሮ የሚጽፍና የሚለጥፋቸው ነገሮች እንዳያመልጡኝ በአንደኛ ደረጃ የማስታወሻ ሳጥን ውስጥ አስቀምጬዋለሁ። እናም ጃዋር በረጅም ስብሰባ ላይ ተቀምጦ እያወራ እየተከታተልኩ የፌስቡክ status update ያለማቋረጥ በየ3 ደቂቃው ሲለጥፍ አያለው። ጃዋር ቀጥታ ላይ ሆኖ ልጠፋው ግን አይቋረጥም። ጃዋር የአስራ ምናምን ሰዓት ረጅም በረራ ላይ ሆኖ ልጠፋው አይቋረጥም። አስገራሚው ነገር እሱ ብቻ አይደለም። በውስጥ መስመር የሚመጣለትን መልእክት ሳይቀር ከ3ና 4 ጊዜ በላይ edit ማድረጉን ጭምር ነው። የጃዋር ይሉኝታ ቢስነት በዚህ ብቻ አያበቃም። ጃዋር ቃለ መጠይቅ ሲደረግለት መልስ የሚሰጠው ለጠያቂ ጋዜጠኛውና ሚዲያውን የሚከታተሉት ሰዎች ፍላጎት በመንተራስ እንጂ ያመነበትን እውነትና ወጥነት ተመሳሳይ በሆነ መልክ በመግለጽ አይደለም። ለምሳሌ ዳግማዊ ምኒልክን ሲያጣጥል በነበረበት ምላሱ ዳግማዊ ምኒልክ የነበሩበት ዘመን የኢምፔሪያል ዘመን በመሆኑ ከዚህ ውጪ ማድረግ አይችሉም ነበር የሚል መልስ ይሰጣል። የሚጠይቀው ጋዜጠኛና የሚዲያው ተከታዮች ኦሮሞና አማራ አንድ ናቸው የሚለውን መስማት የፈለጉ ናቸው ብሎ ካሰበ የመሐመድ ሐሰንን መጽሐፍ ዋቢ አድርጎ በመጥቀስ ከ100 ዓመታት ታሪክ ተፈናጥሮ የኦሮሞና የአማራን ግንኙነት ወደ 700 ዓመት አሳድጎት ቁጭ ይላል። የጃዋር የመጣረስ ነገር ማብቂያ የለውም። ስለዚህ ለጃዋር አቤቱታና ምክር አስፈላጊ ከሆነ መባል ያለበት ጃዋር ሆይ እባክን ከራስ ጋር ታረቅ የሚል ይመስለኛል። ከሚሊዮን በላይ ለሚሆኑ የፌስቡክ ተከታታዮችም ሆነ በብዙ ሚሊዮን ለሚቆጠሩ የኦኤምኤን ተከታታዮች በባንዲራ ጉዳይ ግጭት ሊፈጥር ይችላል ብሎ መናገር በራሱ ለግጭት በር መክፈት እንጂ ወደ ሰላም የሚወስደው መንገድ መጥረግ አይደለም። የኢትዮጵያ ወጣቶች፣ እንደ ድፍረት ካልቆጠራችሁብኝ አንድ ምክር ልለግሳችሁ። በመጀመሪያ እያንዳንዱ የፖለቲካ መሪ ሁለት መሰረታዊ ግቦች አሉት። አንደኛው ግለሰባዊ ነው፣ ሁለተኛው ደግሞ ድርጅታዊ ነው። ግለሰባዊ ግብ ውስጥ ስልጣን፣ ስም፣ ዝናና ገንዘብ አለ። ድርጅታዊ ግብ ውስጥ ሰዎችን ማደራጀት፣ ማሰባሰብና ግለሰባዊ ፍላጎትን ለማሳካት ማጥመቅና መንዳት አለ። አውሮፓውያኑ ከመነዳት ዘመን ወጥተው ወደ Enlightenment ዘመን በተሻገሩበት ጊዜ ከዚህ በታች በተዘረዘሩት ሰባት ነጥቦች ላይ አተኩረው ነበር። አንደኛ opposition to authority ነው። ሁለተኛው rationalism፣ ሶስተኛው the Enlightenment movement ነው። አራተኛው cultural optimism፣ አምስተኛ the return to nature፣ ስድስተኛ natural religion እና human rights ነው።
እናም በመጀመሪያ ከዚህ ውጪ ስልጣኑን ያላግባብ ሊጠቀም የሚችል ባለስልጣንም ሆነ ግለሰብ ካያችሁ ፊት ለፊት ተጋፈጡ፣ ተቃወሙት። ምክንያታዊ የሆኑ ንቅናቄዎች ሁሉ ወደ ብርሃማነት እንዲያቀኑ መንገድ ጥረጉ። ለማትስማሙበት ሀሳብ ቢሆን ቦታና ጊዜ ሰጥታችሁ በሰለጠነ መንገድ ምከሩ፣ ዝከሩ። የተስፈኝነት ባህል አዳብሩ። አይኖቻችሁን ከሰው ልጅ ውስን ፍላጎት ላይ ነቅላችሁ በተፈጥሮ ላይ አትከሉ። የሁላችንንም እጣ ፋንታ በማያማክለው የተፈጥሮ ሃይማኖት ላይ የእውቀት ዘራችሁን ዝሩ። የእያንዳንዱን ግለሰብ ሰብአዊ ክብር ጠብቁ፣ አስጠብቁ። የአዲስ አበባ ወጣቶች ሆይ፣ ነገ በሰላማዊ መንገድ በሀገር ውስጥ ፖለቲካ ለመሳተፍ ወደ አዲስ አበባ የሚገባውን ኦነግን እንኳን በሰላም መጣ ብላችሁ እጃችሁን ዘርግታችሁ ተቀበሉ። የኦነግ አመራሮች የሌላ ሀገር ዜጎች አይደሉም፣ ኢትዮጵያውያን ናቸው። እያንዳንዳቸው በሰው ሀገር በስደት ሲኖሩ ያስጠለሏቸው ሰዎች የማያውቋቸው፣ እነርሱም ራሳቸውን በሰው ሀገር መዝገብ ላይ ያሰፈሩትና ያስመዘገቡት ኢትዮጵያዊ ነን ብለው ነው። የአዲስ አበባ አቃፊ መለያ ጠባያችሁ ለአንድ አፍታም እንኳን እንዳትዘነጉ። ተጣርሶ ከሚያጣርስ ፖለቲካና ፖለቲከኞች ጠብቁ። የጃዋር ዋና ዓላማው መሀል ኢትዮጵያን ወደ ትርምስ ከቶ ክርስቲያኑ የሸዋ ኦሮሞ ከቀሪው ኢትዮጵያ ጋር ብጥብጥ ውስጥ አስገብቶ እሱ አክራሪ የኤስአይኤስ እስልምናና ጽንፈኝነትን ለማስፋፋት ነው። የአዲስ አበባ ሕዝብ 4 ኪሎ፣ ፒያሳ፣ ካሳንቺስ፣ ቦሌ አሁን ደግሞ ለገጣፎ ታላላቅ ወንጀሎች በወገኑ ላይ ሲፈጸም ባላየ ለማለፍ ቢሞክርም ከእውነታው መሸሽ አልቻለም። እያንዳንዱ ወደ ራሱ ደጅ እስኪመጣ መጠበቅን እየመረጠ ይመስላል። ከጉራ ፋርዳ ግማሽ ሚሊዮን ሰዎች ሕፃናት፣ አዛውንት፣ ሴት ወንዱን ጨምሮ ሲባረርና ሲፈናቀል የተሰጠው ምክንያት ልክ እንደ ለገጣፎ ሕዝብ መሬት ወራሪ ናችሁ የሚል ነበር። የሕጉን ስርዓት ለመፈተንና የስርዓቱን ዝቅጠትም በደንብ ለመረዳት ስል እኔ ራሴ ከጉራ ፋርዳ ተፈናቃዮች ጋር በመሆኔ በብዙ ሺህ ገጽ ሰነድ ከነዚህ ተፈናቃዮች አሰባስቤ ነበር። መሬት የገበሩት፣ ለ20ና ከዚያ በላይ ዓመታት የኖሩበት፣ ቤት የሰሩበት፣ ትምህርት ቤት የሰሩበት፣ የልማት ተሸላሚ የሆኑበት፣ መንገድ የሰሩበትና በርካታ ሰነዶችን አያይዘን በዚህ ጊዜ ለነበረው ጠቅላይ ሚኒስትር ቢሮ፣ ለፌዴሬሽን ቢሮ፣ ለኤምባሲዎች፣ ለሚዲያዎች፣ በዞን በወረዳና በክልል ደረጃ ላሉ ቢሮዎች ሁሉ እንዲገባና ለተፈናቃዮች ፍትህ እንዲሰጣቸው ጥረት ተደርጎ ነበር። እያንዳንዱ ጋር መልሱ ሰዎቹን መደብደብ፣ ማንጓጠጥና መሳደብ ነበር። ይህ አይነት ነገር ከብዙ አካባቢ ላለፉት 30 ዓመታት ሲፈናቀሉ ዜጎች ላይ ሲከሰቱም ነበር። ሂደቱ ተመሳሳይ ነው። ሰዎች ተፈናቅለው ቤታቸው ተቃጥሎ ከነበሩበት በኃይል በጠመንጃ እንደ ዝንጀሮ እየተባረሩ በጎዳና ላይ ይወድቃሉ፣ በበሽታ ያልቃሉ፣ በሞት ይቀጠፋሉ። ወገናቸው የዓለም አቀፍ ማህበረሰብ ወይም መንግስት ወይም የፍትህ ተቋማት ዞሮ አያቸውም። በጣም ከሚገርመው ነገር ግን ተፈናቃዮች ተስፋ የሚያደርጉት መንግስት ወይም ህዝቡ ወይም የዓለም ማህበረሰብ ለነሱ የሆነ ነገር እንደሚያደርጉላቸው ነው። እውነታው ግን የተፈናቃዮች የመጨረሻ ዕጣ ፋንታ በጎዳና ተበትኖ መሞት ነው። አሁንም የአዲስ አበባንና የዙሪያውን ህዝብ ጃዋር፣ ኦነግ፣ ኦዲፕ በጋራ ተባብረው ሊያደርጉት ያሰቡት ይሄንኑ ነው። ስራቸውን በሚገባ ጀምረዋል። ከሁሉም ከሁሉም የማዝነው ግን በኢትዮጵያ ህዝብ አላየሁም አልሰማውም ብሎ ለማለፍ ግፍን ላለመቃወም በሚደረገው ሙከራ ነበር። ከዚህ የህዝብ የግፍ ተባባሪ ባህሪ ይልቅ ደግሞ ግፍ የተፈጸመባቸው ሰዎች መንግስት በሚባለው ተቋም ላይ ያላቸው ተስፋና እምነት ይገርመኝ ነበር። ሰው ከተፈናቀለና ቤቱ በላዩ ላይ ከፈረሰበት በኋላ እንዴት ንዴትና ቁጣ በውስጡ አይነድም? እንዴትስ ወደ በቀል ለመግባት አይነሳሳም? ሰው በአባቶቹ ሀገር ላይ እንዴት መጤነ ተብሎ ሲነገረው አሜን ብሎ ይቀበላል? የኦሮሞ፣ የትግሬ፣ የአማራ የሚባል ምድር የለም። ኢትዮጵያ የሁሉም ኢትዮጵያውያን ነች። ነፃዎቹ ነገስታት በነጻነት ያስተዳደሩት ህዝብ እንዴት እንዲህ በጥቂት ዓመታት ውስጥ ራሱን ለባርነት አስተሳሰብ አሳልፎ ሊሰጥ ቻለ? መጤነ ያለውን ባለስልጣን ስሩን መንቀል ይገባል እንጂ እንዴት ሰው መጤነ ሲባል ዝም ይላል? ኢትዮጵያ የአባቶች ሀገር መሆኑን እስክታምን የሀገር ባለቤት አትሆንም። የሀገር ባለቤት ካልሆንክ ደግሞ ቤትን እያፈረሱ በጎዳና ላይ ሲበትኑ ለመበቀል የተዘጋጀ ልብ ይኖርሃል። አሁንም ከለገጣፎ የተፈናቀሉ ዜጎች ከቢሮ ቢሮ ቢሮጡም መፍትሄ የለም። ኢህአዴግ እንዳጠቃላይ እንዲሁም ኦነግ በተለየ መልኩ ፍትህና ሰላም አይገባቸውም። መፍትሄው አጠቃላይ ህዝቡ ውስጥ ውስጡን በመደራጀት እንዲህ አይነት ግፎችን መቃወም ብቻ ሳይሆን ግፈኞችን መቅጣትም መቻል አለበት። አሁን ኦህዴድ ወይም ኦነግ የጀመሩት ወንጀልና ግፍ አጠቃላይ አዲስ አበባንና አዲስ አበባ ዙሪያዋን ሳያጠፋም አይቆምም። ወደ መላው ሸዋ ይዛመታል እንጂ። ሸዋ ቁርጥህን እወቅ። ጀዋሬዋን፣ ኦነጋውያን የአባቶችን የሺና ሺ ዘመናት መሬትና ሀገር ያንተ አይደለም ነው የሚሉ። ለዚህም ዋና ስትራቴጂክ ቦታ ሆኖ የሚገኘው አዲስ አበባና አዲስ አበባ ዙሪያ ነው። አሁን ይህንን እውነታ ክርስቲያን ኦሮሞዎች አልተረዱትም? ጃዋር አጀንዳው የኦሮሞ ጥቅም አይደለም። የጃዋር አጀንዳ ክርስቲያኑ ኦሮሞ መጀመሪያ ከቀሪው ኢትዮጵያዊ ጋር ማፋጀት ነው። ከዚያ በኋላ ክርስቲያኑ ኦሮሞ ራሱን በአክራሪ የአይኤስአይኤስ አንገት የመቅላት ስልት ወይ በግድ ያሳልመዋል፣ አለበዚያ ይጨፈጭፈዋል። የኢትዮጵያ ሕዝብም አያገባኝም ብሎ ለጥ ብሏል። በተለይም የአዲስ አበባ ሕዝብ ለራሱ ከራስ በላይ መድኃኒት የለውም። እድል በራስ እጅ እኮ ነው። እነ ጃዋር ኦነጎች የሚሉት የአዲስ አበባን ሕዝብ ጠርገን እናስወጣለን፣ ምክንያቱም መጤ ነውና የሚል ፉከራ አላቸው እንጂ አጠገቤ የተኛውን ሰው እግር ጅብ እየበላ ሳለ አንድ እግሬን ጅብ እየበላኝ ነውና ዝም በል ቢልክ አትስማው። የሚጎዱትም የሚፈናቀሉትም ከማልቀስ በዘለለ ተቆጥተው መብታቸውን ወደ ማስከበር መንቀሳቀስ እስኪጀምሩ ፍትህ ቀርቶ ወፍ የለም። እነሆ በአዲስ አበባና በዙሪያ የምትኖሩ እንዲሁም በተለያዩ የሀገሪቱ ክፍል የምትገኙ የኦሮሞ ወጣቶች ሆይ፣ ከሩብ ክፍለ ዘመን በላይ ባልሰራችሁት ወንጀል ኦነጎች ናችሁ ተብላችሁ ያሳለፋችሁት የስቃይና የመከራ ዓመታት አብቅተው መሪዎቻችሁን ለምትቀበሉባት ለነገዋ ቀን እንኳን አደረሳችሁ። የነገዋ ቀን ለእያንዳንዳችሁ ልዩ ቦታ ያላት እንደመሆኗ መጠን የደስታ ቀናችሁ የሰመረና ታሪካዊ ቀን እንዲሆን አዲስ አበባን የወደዳችሁት አርማ አምራና ደምቃ እንድታሸበርቅ አድርጓት። ከአባቶቻችሁ የወረሳችሁትን የሰላም መንፈስ በአዲስ አበባ ላይ አፍሱት። አባቶቻችሁና እናቶቻችሁ ከድሃው ጋር በመተባበር በ130 ዓመታት ውስጥ ለአፍሪካ መዲናነት ያበቋትን ከተማ የመቻቻል ማማ አድርጋችሁ ለዓለም ሕዝብ አሳዩ። አያቶቻችሁና ቅድመ አያቶቻችሁ የዛሬ 130 ዓመት ከዚህ ከተማ ተነስተው 1000 ኪሎ ሜትር ተጉዘው ዓለምን ያስደመመው የአድዋ ፈረሰኞች መሆናቸውን ለአንድ አፍታም እንኳን ቢሆን እንዳትዘነጉት። የአያቶቻችሁ ልጆች ሁኑ። ሰው በአባቶቹ ሀገር መጤነ ሲባል እንዴት አሜን ብሎ ይቀበላል? የኦሮሞ፣ የትግሬ፣ የአማራ የሚባል ምድር የለም።